ዮርዳኖስ በፊታችሁ ያልፋልና ተነስታችሁ አመስግኑት።
ለመላው የኦርቶዶክስ እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁ እያልን ይህ ከአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ባህራን ሚዲያ ክፍል እየተዘጋጀ የሚቀርብላችሁ የከተራ በዓል አከባበራችን ነው። በየመንገዱ የሚገጥሙ ሁነቶች ተላልፍላችሁ ይሆናል። አብራችሁን ቆዩ።
እስቲ እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር
እሺ፣ በድጋሚ እንኳን ለከተራ በዓል በሰላም አደረሳችሁ እያልኩኝ አሁን ደግሞ ከጎናችን እንደምታያቸው የሰንበት ትምህርት ቤታችን ሊቀመንበር የሆኑት አቶ ጌታቸው ወልዴ ከጎናችን አሉ። እሳቸውም እንኳን አደረሳችሁ መልእክታቸውን ካስተላለፉ በኋላ በዓላችሁን የተመለከተ የተወሰነ ጥያቄ የምናቀርብላችሁ ይሆናል። በድጋሚ አብራችሁን ቆዩ።
አመሰግናለሁ። ለመላው ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እንላለን። እንግዲህ ዛሬ የከተራ በዓል እንደመሆኑ መጠን ታቦታተ ሕጉ ከመንበረ ክብራቸው ተነስተው ሕዝቡን እየባረኩ እዚህ ጋር ደርሰዋል። እንግዲህ ከዚህ በኋላም የሚቀረን የበዓል ዝግጅት እግዚአብሔር አምላክ በቸርነቱ፣ እግዚአብሔር አምላክ በምሕረቱ ባዘጋጃት ዕለት ወደ ተዘጋጀው ማረፊያ ስፍራ የምንሄድ ይሆናል።
እሺ መምህራችን፣ በዚሁ አንድ ጥያቄ መልሱልን። ዛሬ እንደሚታወቀው በሰፊው እያከበር ያለ ነው የከተራ በዓልን ነው። ከተራ የሚለው ስያሜ ምንድን ነው? አከባበሩስ ምንን ይመስላል?
ከተራ ማለት ከተረ ወይም ገደበ የሚለው ትርጉም ያለው ሲሆን እንግዲህ የከተራ በዓል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ለመጠመቅ የሄደበትና ይህንን የጥምቀት ታሪክ እኛን ነፃ የወጣንበት፣ የዕዳ ደብዳቤያችን የተቀደደበትን በዓል ሊያበስር የተዘጋጀበት ዋዜማ ላይ የተከናወነ ተግባር ነው። ስለዚህ ታቦታተ ሕጉም ይህንን ምሳሌ በማድረግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የሄደበትን ምሳሌ ይዘን ዛሬ ታቦታተ ሕጉ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህር በመሄድ ጌታችን ከገሊላ ወደ ዮርዳኖስ ወርዶ የተጠመቀበትን ታሪክ እየዘከረች ቤተክርስቲያናችን ትኖራለች ማለት ነው። የበዓሉ ታሪክም ከዚህ ጋር የተያያዘ ነው።
እሺ፣ በዚሁ አንድ ጥያቄ ልጨምርሎትና ወደ አከባበራችን እንቀጥላለን ማለት ነው። ታቦታቱ ከመንበራቸው ሲነሱ ካህናቱ በሰፊው የሚያቀርቡት አንድ የምስጋና ስርዓት አለ በቤተ ክርስቲያናችን፣ ቁመት የምንለው ማለት ነው። ስለ እሱ እስቲ ለምእመኑ ትንሽ የሚሉት ነገር ካለ።
ይህንን የበለጠ ሊያብራሩት የሚችሉት የቤተክርስቲያናችን ሊቃውንት ናቸው። በዓሉ ትልቅ በዓል እንደመሆኑ መጠን ይህንን መሰረት በማድረግ የቤተክርስቲያናችን ሊቃውንት በተዘጋጀው የጸሎት የምስጋና መርሃ ግብር ላይ ጥምቀትን ወይም ከተራን የተመለከቱ ዝግጅቶችን በማድረግ ይህንን የተመለከቱ ዜማዎች፣ ይህንን የተመለከቱ መዝሙሮችን ለእግዚአብሔር አምላክ ምስጋና በማቅረብ የሚያቀርቡበት እንደመሆኑ መጠን ይህንን በዓል በተመለከተ የሚደረጉ የቤተክርስቲያናችን አንደኛው የዝግጅት አካል፣ አንደኛው የበዓሉ አካል ነው ማለት ነው።
እሺ፣ እናመሰግናለን መምህር። መልካም በዓል በድጋሚ። እሺ ተከታታዮቻችን፣ አሁን ደግሞ ለሀገራቸው ብዙ መስዋዕትነትን ከከፈሉ ወንድሞች መካከል አንዱ በማዕከላችን ይገኛል። በዓሉን አስመልክቶ እንዲሁም ደግሞ ሰንበት ትምህርት ቤታችን ለሆስቴሉ ለምታደርገውን አገልግሎት በተመለከተ የተወሰኑ ጥያቄዎችን ጠይቃቸዋል። በድጋሚ አብራችሁን ቆዩ። እሺ ወንድማችን፣ መጀመሪያ ስምን አስተዋውቅና የእንኳን አደረሳችሁ መልእክታችንን እናቀርብልን።
ስሜ ያው ወታደር መላኩ እባላለሁ። የጦር ጉዳተኛ ነኝ እና የዚህ ሆስቴል ነዋሪ ነኝ።
ዛሬ እዚህ የተገኘሁት ያው የጥምቀት በዓል ለማክበር ነው የተገኘሁትና አጋጣሚ ያው እንኳን አደረሳችሁ የምላቸው ለመላው የኢትዮጵያ የክርስትና እምነት ተከታዮች ይህን በዓል ለሚያከብሩ እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን። አሁን ደግሞ አንድ ጥያቄ እጠይቃለሁ። በኦርቶዶክስ ቤተክርስቲያን አደባባይ ላይ ከሚከበሩ በዓላቶች መካከል ዋነኛውና አንዱ የጥምቀት በዓል ነው እና ይሄ በዓል ለምን አደባባይ ላይ ተወጥቶ ከቤተክርስቲያን ውጭ የሚከበር ይመስላል?
እኔ ማለት ይሄ የአደባባይ በዓል ልዩ የሚያደርገው ሁል ጊዜ በዓመት በጉጉት ሁላችን የምንጠብቀው ሁሉን የሚያሳትፍ ልጅ፣ ሕፃን፣ አዋቂ ሳይል ወደ አደባባይ ወጥተን የምናከብረው ስለሆነ በጉጉት የምንጠብቀው በዓል ነውና ጥምቀት ያው ልዩ ነው ለእኛ ለክርስቲያኖች ደግሞና በጣም ደስ የሚል በዓል ነው። እግዚአብሔር ለዚህ አድርሰን ደግሞ አመት አመት ሁል ጊዜ እየወጣን እኛ ደግሞ እዚህ ደብረ ምሕረት ተከታዮች ስለሆነ እናከብረዋለን። ደስ ብሎን ነው የምናከብረው።
እሺ ወንድማችን አመሰግናለሁ። በድጋሚ መልካም በዓል ይሁንልን።
ለሁላችን እንኳን እኔም ስለጠየቃችሁኝ አመሰግናለሁ። መልካም በዓል ይሁንላችሁ።
አሜን። እሺ ለሁላችን። እሺ ተመልካቾቻችን፣ አሁን ደግሞ ከደብራችን የህፃናት ክፍል አገልጋዮች ጋር እንገኛለን። በዓሉን ለማድመቅ እነሱም የበኩላቸውን እያደረጉ ነው። የሚሉትን ነገር ደግሞ እንሰማለን። በቅድሚያ እንኳን አደረሳችሁ። እሺ አመሰግናለሁ። ስማችሁን ታስተዋውቁኝና የተወሰነ ጥያቄዎች ጠይቃቸዋለሁ። በዛውም ደግሞ እንኳን አደረሳችሁ ማለት የምትፈልጉ ሰው ካለ እንኳን አደረሳችሁ ማለት ትችላላችሁ። ካንተ ልጀምር።
ስሜ ዳንኤል ቶማስ ይባላል። ምድቤ ዳግሜ ጳውሎስ ነው።
እንኳን አደረሳችሁ ማለት የምትፈልገው ሰው?
ቤተሰቦቼና ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
እሺ አንተስ?
ስሜ ብሩክ ገብረ ማርያም ይባላል። ምድቤ ምድብ ሳሙኤል ነው። እንኳን አደረሳችሁ ማለት የምፈልገው መጀመሪያ ቤተሰቦቼን፣ ጓደኞቼን እና የመላውን ክርስቲያኖች።
እሺ አንቺስ?
እኔ ሲቲያና ነገደ እባላለሁ። የሳሙኤል ምድብ ነኝ። እንኳን አደረሳችሁ የምለው ቤተሰቦቼና የመላ የሕዝብ ክርስቲያን ተከታዮች ነው።
እሺ እናመሰግናለን። አሁን ደግሞ ዛሬ ጥምቀት እንደመሆኑ መጠን ዛሬ የምናከብረው በዓል የከተራ በዓል ነው አይደለ? ከተራ ማለት ምን ማለት ይመስላችኋል?
እሺ፣ አንተስ?
የጥምቀት መዝሙር።
እሺ።
እኔም እንደዛው ነው።
እሺ፣ ጥሩ ጥሩ ሙከራ ነው ያደረጋችሁትኝ። ዛሬ እንግዲህ በአደባባይ ከምናከብራቸው በዓሎች አንዱና ዋነኛውን እያከበርን ነው አይደለ? ጥምቀትን ሁሌ ውጪ ላይ ከቤተ ክርስቲያን ወጥተን ነው የምናከብረው። ለምን ይመስላችኋል የጥምቀት በዓል ከቤተ ክርስቲያን ውጪ የሚከበረውስ?
ግዝት በዓል ስለሆነ።
ከሁሉም በዓላት የተለየ ስለሆነ።
እሺ ስትል?
ጌታችን መድኃኒታችን ኢየሱስ ክርስቶስ ውጪ ስለተጠመቀ።
በጣም ጥሩ። እሺ፣ አሁን ደግሞ መዘምራን ክፍል ናቸው አይደለ? ስለዚህ አንድ የጥምቀት መዝሙር በጋራ ትዘምሩልንና ሌላ ደግሞ አንድ ጥያቄ ጨምሬላችሁ ወደ አገልግሎታችሁ ትመለሳላችሁ ማለት ነው። በጋራ የምትዘምሩት አንድ ዝማሬ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ፣ ጥምቀተ ባሕር ዮርዳኖስ ነያ፣
ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ። ጌታችን ሲጠመቅ ባህር ምን አለችው? አልችለውም ብላ ወደ ኋላ ሸሸች። ብርሃነ መለኮት ወንዙ ሲሞላ ዮርዳኖስም ሸሸ ቀረ ወደ ኋላ።
ጥምቀተ ባሕር
ዮርዳኖስ ነያ፣
ጥምቀተ ባሕር
ዮርዳኖስ ነያ፣ ሃሌሉያ
ሃሌሉያ ሃሌሉያ ሃሌሉያ።
አብ በመጣ ጊዜ ደመናውን ጭኖ መንፈስ ቅዱስ ታየ በርግብ አምሳል ሆኖ፣ ለልጁ ምስክር ሊሆን ፈለገና ቃልም ተናገረ ሆኖ በደመና።
ጥምቀተ ባሕር
ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ ሃሌሉያ ሃሌሉያ። ጌታችን ሲጠመቅ በ30 ዓመቱ ባህር ኮበለለ፣ ግዑዝ ፍጥረት ሰማይ ተከፈተ ሆነልን ጻዕዳ፣ ሚስጥረ ሥላሴ ታወቀ ተረዳ። ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ። እልል በዮርዳኖስ የጥምቀት መገኛ የጽድቅ መሰላል ድነታችን ለኛ ሰላያት አብርህ ብዙዎች እያሉ እንደምን ተመረጥሽ ዮርዳኖስ ከሁሉ። ጥምቀተ ባሕር ዮርዳኖስ ነያ፣
ጥምቀተ ባሕር
ዮርዳኖስ ነያ፣ ሃሌሉያ ሃሌሉያ ሃሌሉያ።
እሺ፣ ዝማሬ መላእክትን ያሰማልን። እኔንም ልጅነቴን አስታውሳችሁኝ አብሬያችሁ አዘምራችሁኛል። አሁን በዘመራችሁ ዝማሬ ላይ ቤተክርስቲያናችን አያይዛ የምታስተምረው አንድ ስርዓት አለ አይደል? አንድ ሚስጥር ተገልጿል አይደለ? በጥምቀት ዕለት በዮርዳኖስ ላይ አንድ ሚስጥር ተገልጿል። ይሄ አስተምሮ ምንድን ነው? እስቲ በጥምቀት ላይ ሚስጥረ ስላሴን አይተናል አይደለ? እንዴት ነው? እስቲ እሱን አንዴ ንገሩኝ።
ጌታችን መድኃኒታችን ኢየሱስ አብ ጌታችን ሲጠመቅ እርግብ መልአኩ በእርግብ ተመስሎ እሱ ላይ እንዳረፈ።
እሺ ተመልካቾቻችን፣ አሁን ደግሞ ከሰንበት ትምህርት ቤታችን አመራር መሀል አንዱ የሆነ ወንድማችን በመሀላችን ይገኛል። የእንኳን አደረሳችሁ መልእክቱን ካስተላለፈልን በኋላ በዓሉን አስመልክቶ የተወሰኑ ጥያቄዎችን ማቀርብለት ይሆናል። አብራችሁን ቆዩ። በድጋሚ
እንኳን ለጥምቀተ ባህር በሰላም አደረሳችሁ፣ እንኳን አብሮ አደረሰን ለማለት እፈልጋለሁ።
እሺ፣ እናመሰግናለን። በጥምቀት በዓል ላይ ሁላችንም አዘውትረን የምንዘምረው አንድ ዝማሬ አለ እና ያንን ዝማሬ አንስተህልን ትርጓሜ ምን እንደሆነ አስተምሮ ምን እንደሆነ ትነግረናለህ። ሀዲጎ ተሳያል የምንዘምረውን ዝማሬ ማለት ነው።
እሺ፣ ሀዲጎ ተሳ ወተሳተ ነገድ የሚለውን ስንመለከት 99ኙን ነገደ መላእክት በትቶ አንዲቱን የጠፋችውን ሊፈልግ መጣ የሚለው ነው። ይህንንም ከአዳም ጋር የሚያገናኘው ነው። 99 ነገደ መላእክት የተባሉት መላእክት ከመላእክት መካከል 99 ሲሆኑ አንዱ የጎደለው መቶኛው የነበረው ሳጥናኤል ነበረ። በሱ ምትክ ደግሞ ተተክቶ አንዱ የገባው ደግሞ አዳም ነው። አዳም ደግሞ በነበረበት ጊዜ እግዚአብሔርን አሳዝኖ እንደወደቀ እንመለከታለን። ከዛ በኋላ ግን የጠፋውን አዳም ሊፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመጣ የሚያመለክት 99ኙን በዱር ትቶ አንዲቱን የጠፋውን አዳምን ሊፈልግ መጣ የሚል ትርጉም ያለው ዝማሬ ነው።
እሺ፣ በድጋሚ እናመሰግናለን። ቤተ ክርስቲያናችን በአደባባይ ከምታከብራቸው በዓላት መካከል አንደኛውና ትልቁ የጥምቀት በዓል እንደሆነ እናውቃለን ሁላችንም። በጥምቀት አከባበር ላይ ደግሞ ቤተ ክርስቲያናችን አመሳጥራ የምታስተምረው አንድ ትምህርት አለ። ከሚስጥራቱ አንዱ በጥምቀተ ባህሩ ተገልጧል ብላ ታስተምራለች። ይህንን ለምእመናኖቻችን ታስረዳለን።
እሺ፣ በማቴዎስ ወንጌል ምዕራፍ 3 ላይ ባለው ላይ አብ በሰማያት ሆኖ የምወደው ልጄ ይህ ነው እሱን ስሙት ሲል፣ መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዮርዳኖስ ባህር ውስጥ ሆኖ የሥላሴ አንድነት ሶስትነት እንደተረጋገጠ ቤተክርስቲያን ታስተምራለች። ወልድ በባህር ውስጥ ቆሟል። መንፈስ ቅዱስ ደግሞ በርግብ አምሳል ከሌሊቱ 10 ሰዓት ላይ በርግብ አምሳል ወርዷል። አብ ደግሞ በሰማያት ሆኖ የምወደው ልጄ ይህ ነው እሱን ስሙት በማለት መልእክቱን አስተላልፏል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ሚስጥሩ ተገለጸ በማለት ቅድስት ቤተክርስቲያን ይህንን በዓል የአብ የወልድ የመንፈስ ቅዱስ የመገለጻቸው ሚስጥር ነው ብላ ቅድስት ቤተክርስቲያን ታከብረዋለች ማለት ነው።
እሺ ወንድማችን እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። አብራችሁን ቆዩ።
ደስ ይበልሽ ደስ ይበልሽ ማርያም ንጽሕት ድንግል ደስ ይበልሽ ከሴቶቹ ሁሉ የተባረክሽ ነሽ። ማርያም ስትጎበኛት ወደ ቤቷ ገብታ ኤልሳቤጥ ዘመረ በመንፈስ ተሞልታ በማኅፀኗ ያለ ዘለለ በደስታ እኛንም ትጎ ከጧት እስከ ማታ። ደስ ይበልሽ ደስ ይበልሽ ደስ ይበልሽ ከሴቶቹ ሁሉ የተባረክሽ ነሽ። ሴቶች ንጽሕት በመሆንሽ ሰማያዊ መና የተገለጸብሽ የልዑል ማደሪያ ለመሆን የበቃሽ በጣም ደስ ይበልሽ ደስ ይበልሽ ደስ ይበልሽ ደስ ይበልሽ።
እሺ ተመልካቾቻችን፣ አሁን ደግሞ በማዕከላችን የሚገኙት በሰንበት ትምህርት ቤታችን ላይ የተለያየ የአገልግሎት እርከን ላይ የነበሩና አሁንም እያገለገሉ ያሉ ወንድምና እናታችን ናቸው። በመጀመሪያ እንኳን አደረሳችሁ መልእክታቸውን እንዲያስተላልፉ እድሉን ሰጣቸውና የተወሰኑ ጥያቄዎችን ጠይቄ አብረናቸው ምንቆይ ይሆናል ማለት ነው። አብራችሁን ቆዩ።
ለመላው ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የከተራና የጥምቀት በዓል በሰላም አደረሳችሁ።
እሺ ወንድማችን ላከ ወንጌል ዲያቆን ዳሪዮስም የእንኳን አደረሳችሁ መልእክታችንን አቀርብልንና ከዛ ቀጣይ ጥያቄዎችን ጠይቃለሁ።
ለመላው ኦርቶዶክሳውያን ለሁሉም እንኳን አደረሳችሁ እላለሁ። በኢትዮጵያም ከኢትዮጵያም ውጭ ያሉ መላው ኦርቶዶክሳውያን እንኳን ለጥምቀተ በዓል በሰላምና በጤና አደረሳችሁ እላለሁ።
አሜን። እንኳን አብሮ አደረሰን። በቀጣይ ደግሞ እኚህ ከአጠገባችን የምታያቸው እናታችን በካቴድራላችን የሰበካ ጉባኤ ምክትል ሊቀመንበር የነበሩ ናቸው። በአገልግሎትም ብዙ ከሰንበት ትምህርት ቤቱ ጋር ብዙ ነገርን ያሳለፉ እናት እንደመሆናቸው መጠን የጥምቀት በዓልን ክርስቲያናዊ ስነ ምግባርን በጠበቀ መልኩ እንዴት ማክበር አለብን የሚለውን እንደ እናትነታቸው ለእኛ ለወጣቶች የሚያስተላልፉት መልእክት ይኖራልና እድሉ ልስጣቸው።
ወጣት ልጆቻችን የጥምቀት በዓልን ሲያከብሩ ያው ልጅነትን ያገኘንበት ስለሆነ በትክክል የቤተ ክርስቲያን ልጅ፣ የእምነታችን የሃይማኖታችን ጠንካራ ትውልድ እንዲሆን በተለያዩ ነገሮች ላይ ሳይሆን ትኩረታችንን በሃይማኖታችን ላይ ብቻ እንድናደርግ እመክራለሁ።
እሺ እናመሰግናለን። ወንድማችን ዲያቆን ደግሞ ጥምቀት በዓል ላይ አብዛኞቻችን የምንዘምረው አንድ ዝማሬ አለ፣ ሀሪጎ ተሳ የምንለው። ያ ዝማሬ ከቤተ ክርስቲያናችን አስተምህሮ አንጻር ምን ማለት እንደሆነ ትርጓሜውንም በዛውም አስተምህሮቱን ለሕዝበ ክርስቲያኑ ያስተላልፉልን።
እሺ አመሰግናለሁ። ሀዲጎ ተሳ ወተሳተ ነገድ ቆመ ማእከለ ባሕር ቆመ የሚለው መዝሙር እውነት ለማውራት ትልቅ መዝሙር ነው። ታቦታቱ ሲነሱም የሚዘመር ነው። ታቦታቱ በታቦት ማደሪያውም ሲቆሙ ወይም ደግሞ ለቀድሶተ ማይ ሲሄዱ የሚዘመር መዝሙር ነው። ሀዲጎ ተሳ ወተሳተ ነገድ ማለት 99ኙን ነገደ መላእክት ትቶ በባህር በማእከለ ባህር ቆመ ማለት ነው። ዮርና ዳኖስ በሚባለው ባህር ሁለቱ ሲጋጠም ዮርዳኖስን ይሰጣል። በሁለቱ መሀል በማእከለ ባህር ቆመ ማለት ነው። ስለዚህ 99 ነገደ መላእክት የተባሉ የምናውቃቸው እግዚአብሔር አምላክ ለምስጋና የፈጠራቸው መላእክት አሉ። እነዛን ሁሉ ትቶ የሰው ልጅ ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማእከለ ባሕር የሰውን ልጅ ፍቅር አገብሮት ከትልቁ መንበሩ ፍቅር እንዳወረደው ለማጠየቅ ቆመ ማእከለ ባሕር ይላልና በፍቅር እንደቆመ ታዛዥ ሆኖ እንደቆመ ይህንን በደንብ በሰፊው የሚገልጽ መዝሙር ነው። ትልቅ ምስጋና ነው። ቅዱስ ያሬድ የደረሰው መዝሙር ነው።
እሺ ዲያቆን፣ አሁን ደግሞ ዛሬ እንደምናከብር እንደሚታወቀው ሁላችንም የከተራ በዓልን እያከበርን ነው አይደለ? ከተራ የሚለው ከቤተ ክርስቲያናችን አስተምህሮ አንጻር ምን ይመስሉታል እናታችን?
ከተረ ከሚለው ባህሩን ለጥምቀት የማዘጋጀት የመከተር በዓል ነው። ከተራ ከዛ ተነስቶ የተሰጠ ስያሜ ነው።
እሺ መልካም። ወንድማችን ደግሞ ቤተክርስቲያናችን ብዙ ሚስጥራትን አመሳስጥራ እንደምታስተምር ይታወቃል። በነገው ዕለትም ደግሞ ቤተክርስቲያናችን አሉኝ ከምትላቸው ትልቅ ሚስጥራቶች አንዱ ሚስጥር የተገለጠበት ነው። ስለዚህ ሚስጥር ለሕዝበ ክርስቲያኑ ምን የሚሉት ነገር አለ?
እንግዲህ ጥምቀት የድህነታችን በር ነው። ያልተጠመቀ አይድንም። በኢትዮጵያ ኦርቶዶክሳዊ ቤተክርስቲያን አስተምህሮ ከአምስቱ አዕማደ ምስጢራት አንዱ ነው። ስለዚህ ይህ ጥምቀት እንደ ቀላል የምናየው አይደለም። ጌታችን ጥምቀትን በሶስት ነገር መስርቶታል። አንደኛው በትእዛዝ፣ ሁለተኛው በትምህርት በማስተማር፣ ሶስተኛ በተግባር ነው። ስለዚህ አንደኛው በትእዛዝ ስንል ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም ብሎ ጌታችን አዟል። ስለዚህ ግድ ለመዳን ጌታችን የከፈለልንን የቤዛነት ስራ እንድናውቅ እንድንረዳ ከሚያደርጉ ነው አንደኛው መንገድ ጥምቀት ነው ማለት ነው። እሱም ሲያደርግ የመጨረሻው ትእዛዝ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ያርጓቸው ነው ያለው? ደቀ መዛሙርቴ ያርጓቸው። ስለዚህ ይህም በትምህርት መስርቶታል። በማስተማር በትእዛዝ ተጠመቁ ብሎ ይህንንም እንደዚሁ በማዘዝ አድርጎታል። ሌላው ደግሞ በተግባር ተጠምቆ ነው ተጠመቁ ያለው እና በሶስት ነገር የተመሰረተ ነው። ስለዚህም የሰው ልጆች የክርስቶስን ፍቅር የአምላካችንን ፍቅር ምን ያህል እንደሆነ ጥልቀቱን የሚያውቁበት በሚስጥረ ጥምቀት ነው። በማዘዝ ብቻ የተከናወነ አይደለም፣ በማስተማር ብቻ የተከናወነ አይደለም፣ በመጠመቅም የተመሰከረ ነውና ልጅነትን የምናገኘው በጥምቀት ስለሆነ ጥምቀት ክርስቶስ የሰጠን ሥላሴ ፈቃዳቸው የታየበት አብ በሰማያቶ ዝንቱ ውእቱ ወልደየ ዘአፈቅር ሎቱ ስምዎ፣ የምወደው የማፈቅረው ልጄ እርሱ ነው እርሱን ስሙት ያለበት፣ መንፈስ ቅዱስ በርግብ አምሳል የታየበት፣ ወልድ ደግሞ በዮርዳኖስ የተጠመቀበት፣ የዕዳ ደብዳቤያችን የተቀደደበት ቀን ነው። ስለዚህ ይሄ ቀላል አይደለም። የምናወራው እንደ ታሪክ እንደ ባህል የምናከብረው ብቻ አይደለም፣ ሕይወት ሆኖ የምንኖርበት ነውና ሕይወት የሆነውን ጥምቀታችንን እያሰብን ተጠምቀን በክርስቶስ ድነናል ብለን የምንናገርበት ስለሆነ ይህንን እያሰቡ እንዲያከብሩ ትላለሁ።
እሺ ወንድማችን ዲያቆን እንዲሁም እናታችን ለሰጣችሁን ላቅ ያለ ማብራሪያ እያመሰገንን መልካም በዓል እንዲሆንላችሁ ከወዲሁ ተመኘን። እናመሰግናለን። እሺ ተመልካቾቻችን፣ አሁን ደግሞ ታቦቱ ከመንበረ ክብሩ ተነስቶ ወደ ማደሪያው እየደረሰ ያለበት ሰዓት ነው። ከመንበረ ክብሩ ተነስቶ እዚህ ድረስ እስኪደርስ እንዲሁም ደግሞ ማደሪያው ድረስ እስኪደርስ የተለያዩ ወጣቶች ምንጣፍን እያነጠፉለት ቄጤማን እየጎዘጎዙ ነው እየተከተሉት ያሉት። ይህንን አገልግሎት ከሚያገለግሉ ወንድሞቻችን መሀል ደግሞ አስተባባሪያቸው አብሮኝ ይገኛል። የከተራን በዓል አስመልክቶ የሚለን ነገር ካለ እንዲሁም ደግሞ ይህንን አገልግሎት ሲያገለግሉ ምን ያህል ጊዜ እንደቆዩ ይህንን ብትነግርልን።
እሺ፣ አመሰግናለሁ። ካሳሁን እባላለሁ። ያው ይሄን አገልግሎት የጀመርነው 2000 ዓመተ ምህረት ላይ ነው። 2000 ዓመተ ምህረት ላይ ነው የጀመርነው። ከዛ ጊዜ ጀምሮ ያው በቅዱስ ሚካኤል ስም እየተሰበሰብን ዝክርም አለን። በወር አንድ ጊዜ ዝክር አለን የቅዱስ ሚካኤል ቀን። በዛ አድርገን እንግዲህ ማህበራችን አድርገን ይዘናል። እዚህ ተሰባስበን እየቀጠልን ያለ ነው።
እሺ፣ ከ2000 ጀምሮ እንግዲህ ለተከታታይ 17 ዓመታት ያህል ይህንን አገልግሎት ያለምንም መቆራረጥ በትጋት እያገለገሉ የሚገኙ ወንድሞቻችን ናቸው። በዚሁም ጸጋውን ያብዛላቸው እያለን የማህበሩ አባላት አሁን ምን ያህል ናቸው?
እንዳለ እንደ አጥቢያ ያለን ወደ 270 አካባቢ ነው ያለን። 270 አካባቢ ያሉ፣ በማህበር ላይ ያለነው ደግሞ ወደ 80 አካባቢ ነው። 80 ነን ማህበር ላይ ያለነው። አጥቢያዎቹ ግን እንዳለ ሲደመሩ ቅድም የገለጽኩት ነው ያለው። በአጠቃላይ ግን መልካም ነው ያለው። መሰባሰባችንም ለጥሩ ነው፣ ለአገልግሎት ነው ማለት ነው።
እሺ፣ መሰባሰባችሁን ፈጣሪ አምላካችን ይባርክላችሁ። ዛሬ እንግዲህ እንደሚታወቀው ቤተክርስቲያናችን በአደባባይ ከምታከብራቸው በዓላቶች ውስጥ አንዱን የሆነውን የከተራን በዓል እያከበርን ነው። እስቲ ከተራ ባንተ ምን ይመስላል?
ያው ከተራ በዓል ከታቦታቱ ከመንበራቸው ወጥተው አገሪቷን ምድሯን እየባረኩ ወደ ማደሪያው ጋር ይመጣሉ። እዛም ደግሞ ባርከው እንትን ጸበሉን ባርከው ለህብረተሰቡ ምን ያደርጋሉ? ይረጫሉ ማለት ነው፣ ይባርካሉ ማለት ነው። ምድር ይባረካል ማለት ነው ታቦት ሲወጣ።
በጣም ጥሩ። እሺ ወንድማችን፣ ለጥምቀት ከሚዘመሩ መዝሙሮች አንዱ አንድ መዝሙር እስቲ አንተ የምትዘምርልን አንድ መዝሙር ካለ።
የምወደው ልዘምርልሽ በእኔ ደስ ይልሻል፣ ትቀበይኛለሽ ከጥምቀት ውጭ ቢሆንም። እሺ። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች።
እናመሰግናለን ወንድማችን። መልካም በዓል ይሁንላችሁ። መሰባሰባችሁን ለበጎ ያድርግላችሁ። እንግዲህ በሚቀጥለው ዓመት በእንደዚህ አይነት አገልግሎት እንድንገናኝ የፈጣሪያችን ፍቃድ ይሁን። እናመሰግናለን። መልካም በዓል።
ውድ የባህራን ሚዲያ ተከታታዮቻችን፣ ከቅድም ጀምሮ የቃል ኪዳን ታቦቱ ከመንበረ ክብሩ ከተነሳበት ሰዓት ጀምሮ በተለያዩ መንገዳችን ላይ የሚገጥሙንን ነገሮች ወደ እናንተ እያቀረብን ቆይተናል። አሁን ደግሞ የቃል ኪዳኑ ታቦት ከመንበረ ክብሩ ተነስቶ ወደ ታቦት ማደሪያው ሊቃረብ በጣም ጥቂት ደቂቃዎች የቀሩን ይሆናል። እስከዛም ድረስ የሚገጥሙንን ነገሮች ለእናንተ ለተመልካቾቻችን እያስቃኘን የምንቆይ ይሆናል። መልካም በዓል በድጋሚ።
ድንግል እንደ ባሪያዋ ተሸክመች ጌታ በትሕትና ታገለግላለች።
እመቤታችን
ሙሽራዬ ሰለሞን
ያለሽ፣ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣
እኔም ልበልሽ እናቴ
ማርያም ግቢ ከቤቴ። ወርቀ ዘቦ ለብሶ
ከቤቱ
በሐርና በኮት ከተንቆጠቆጡ በሰው ፊት ከመሮ ሆኖ ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርትዐ ሕሊና፣ እቲ ሙሽራዬ ሰሎሞን፣ ማርያም አበባዬ ሰሎሞን፣ እኔም ልበልሽ እናቴ።
ችንን ባርከን ቀድሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ወሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። የዛሬ ዓመት ሁላችንንም በሰላም ያድርሰን። እግዚአብሔር ይጠብቃችሁ።
እሺ ተመልካቾቻችን፣ ከታቦታቱ ከመንበረ ክብራቸው ሲነሱ ጀምሮ በመንገድ ላይ የገጠመን ነገር እያስቃኘናችሁ ደርሰናል። አሁን ደግሞ ታቦተ ማደሪያው ጋር ደርሰናል። እንደምታዩት ታቦታቶቹ በክብርና በጣም በሚያምር ሁኔታ ወደ ማደሪያቸው እያቀኑ ነው ያሉትኝ። የደብሩ ሰንበት ተማሪዎችም የደብሩ ዘማሪዎችም እንዲሁም ደግሞ የአጥቢያው ምዕመናን ካህናትን ጨምሮ ታቦቱን በሚገባው ክብር እያከበሩ፣ የአጥቢያው ወጣቶችም ደግሞ ምንጣፍን እያነጠፉለት ቄጤማን እየጎዘጎዙ በሚያምርና በጣም በተዋበ መልኩ ታቦታቱ ወደ ማደሪያቸው እየደረሱ ነው ያሉትኝ። በድጋሚ መልካም በዓል።
እየባረኩ መስቀል።
ኧረ አንዴ ይቅርታ።
ታቦታቱ በአማረና በደመቀ ሁኔታ ከመንበረ ክብራቸው ተነስተው ወደ ማደሪያቸው እየደረሱ ነው። ከኋላ እንደምታዩት በጣም በደመቀና በአማረ ሁኔታ የቃል ኪዳን ታቦቱን በምዕመኑ፣ በዘማሪያኑ፣ በካህናቱ ታጅቦ ወደ ማደሪያው እየደረሰ ነው። በድጋሜ መልካም በዓል፣ እንኳን አደረሳችሁ።
በሰላም።
በሰላም ወፃ